ነገር ተቀባይነቱን ይጨምራል። ካለዛ ተውት አባዬ እማዬ እንደዚህ ትላለች ዝም ብላ ነው እኔ ልታስፈራራ ነው እንጂ። እዚህ እነሱ ፊልሙን ያዩታል፣ ይሰማሉ፣ ያደረገ ጓደኛ አላቸው። እኛ ስላልን ልጆቹ እንደዛ ያስባሉ ማለት ይሄ የማይሆን ነው። እውነታው እንደዛ አይደለም። አፍላ ወጣትነት ላይ ሳይደርሱ ራሱ ከነሱ ጋር እያወራን በእድሜያቸው ልክ የሚሆን መረጃ እየሰጠናቸው ከቆየን ምንድነው እያዳበሩ የሚመጡት? ምንም አይነት ነገር ብናነሳባቸው ኃላፊነት መውሰድ፣ በራስ መተማመን፣ ሁለቱ በጣም አስፈላጊ ነገር ነው። በራሱ የሚተማመን ልጅ ካለን፣ ኃላፊነት የሚወስድ ልጅ ካለን ምንፈራቸው ነገሮች ያልተፈለጉ እርግዝና ውስጥ መግባት፣ even ተገፋፍቶ ወደ ጾታዊ ግንኙነት ውስጥ የመግባት እድላቸው ዝቅ ነው የሚለው። ሳይፈልጉት እንዲያደርጉ የሚያደርጋቸው በራስ መተማመን ስለሚያጡና ኃላፊነት ስለማይወስዱ። ልጆቻችንን በዚህ መልክ ካዘጋጀናቸው ግን የመገፋፋት እድላቸው ራሱ ዝቅተኛ ነው። ስለዚህ አይ አሁን አይደለም ማለት ይችላሉ። ተው ብለው ወንድ የሚያስቆሙ ሴቶች ሊሆኑ ይችላሉ። ጊዜው አሁን አይደለም ብሎ የሚያምን የሚተማመን ወንድ ሊፈጠር ይችላል። አንዳንድ ወላጆች ነገሩን የማያነሱት ጾታዊ ግንኙነትን በተመለከተ ባነሳ ልጄን የማያውቀውን ነገር ነገርኩት እና ይገፋፋል፣ ሄዶ ልሞክር ይላል ነው። በሚገርም ሁኔታ ግን መረጃው የተለየ አይደለም ነው የሚለው። ስለ ጾታዊ ግንኙነት የሰሙትም ከወላጅ ያልሰሙትም ያልተነገራቸውም ጾታዊ ግንኙነትን የሚጀምሩት የተለየ አይደለም፣ አንድ አይነት ነው፣ almost ልዩነት የለውም። ግን መንገሩ የተሻለ የሚያደርገው በሚያደርጉበት ወቅት ጥንቃቄ የተሞላበት መሆኑ የተነገራቸው ላይ ይጨምራል። ስለዚህ መንገራችን መጀመር እኩል ነው ለሁለቱም፣ የተለየ አይሆንም። ነገርናቸውም አልነገርናቸውም ጾታዊ ግንኙነቱን ይጀምራሉ። ይሄ ለውጥ የለውም በሁለቱ መካከል። መንገራችን ግን የምናተርፈው ምንድን ነው? የተነገራቸው የማዘግየት እድላቸው ከፍተኛ ነው፣ በራሳቸው መተማመንና ኃላፊነትን ስለሚወስዱ። ሁለተኛ በጥንቃቄ የማድረግ እድላቸውን ከፍ ይላል። ስለዚህ አተረፍን ማለት ነው። ስለዚህ እንግዲህ ወላጆች እንደምንም ያለመመቸቱን ዋጥ አድርገው በሚያውቁት ልክ ቢያወሩ ያተርፉበታል፣ ልጆቻቸውን ከማይሆን አደጋ ይታደጉበታል ብዬ አምናለሁ። ዋና ዋና ነጥቦችን ስናጠቃልል የመጀመሪያው ወላጆች እንድታቁ የሚያስፈልገው ልጆች እናንተ ባትነግሯቸውም በጾታዊ ግንኙነት ዙሪያ ላይ መረጃው አላቸው። ምንፈራው ጾታዊ ግንኙነትን በተመለከተ ያላቸው መረጃ ልክ ነው ልክ አይደለም የሚለው ነው። ስለዚህ መረጃው ስላላቸው የኛ እንደ ወላጅ ያለን ኃላፊነት ይሄ መረጃ ትክክል ማድረግ ነው ከሚያወሩት ተነስተን የመጀመሪያ ይሄ ነው። ሁለተኛ maybe ብቃት የለኝም እኔ በዚህ ዙሪያ ላይ የማውራቱ ልምዱም ሙያውም የኔ አይደለም፣ ስለዚህ ደፍሬ ማላወራው ለዛ ነው የሚል ወላጅ ይሄን ራሱን ማስተማር ያስፈልጋል። ካልቻለ በዘመድም ማስነገር ይቻላል። በነገራችን ላይ ጥሩ እነሱ የሚያምኑት ያውቃል ብለው ያሰቡትን አጎት ሊሆን ይችላል፣ አክስት ሊሆን ይችላል፣ ቅርብ ያለ ዘመድ እንዲያናግራቸው ልጆቻችንን እንዲያናግር እንዲያወያይ እድል መስጠትም አንድ ሌላ አማራጭ ነው። ሌላ እኛም እናስተምር ከሆነ ሁሌም እንደው ደረቅ እንዳይሆን አባዬ የምነካው እማዬ የምነካት ከምን ተነስታ ነው ያወራችሁ ብሎ ልጆቹ ድንግጥ እንዳይሉም፣ ለምን ቅድም እንዳልኩት sensitive ስለሆነ ለማስተማር አጋጣሚዎቹ መጠቀም ብዙ አጋጣሚዎች አሉ። እዚህ ልጆች ውሏቸው መጠየቅ ነው። ቤት በሚገቡ ዛሬ እንዴት ነበር በደንብ ያነሳሉ። ገሌ የሚባል ልጅ እንዲያርጎ ክፍሉ ውስጥ ገሊትን ወዷት አስፈራርቶ ወሬ ይነሳል። ይሄ የማይገኝ አጋጣሚ ነው ልጆችን ለማስተማር። ያን ተጠቅመን ሊያውቁ የሚገባቸው ነገሮች በጥንቃቄ መንገር ጥሩ አማራጭ ነው። ሌላ እንግዲህ ለማውራት መተማመን ስለሚያስፈልግ ልጆች ወላጆቿን ሊያምኗቸው፣ ማመን ማለት በተለይ ጀጅ ከማድረግ አኳያ ልጄ እንዲህ ነው እንዲህ እንደማይላቸው እርግጠኛ መሆን አለባቸው። ስለዚህ ያን ትምምን መፍጠር ያስፈልጋል። ይሄን ደግሞ እየገነባ ነው የምንመጣው ነገር ስለሆነ በተቻለ መጠን ቀድመን መጀመር ያስፈልጋል። ሌላ የሚያዩትን ነገር መቆጣጠር አስፈላጊ ነው። በተለይ social media ው አሁን ከባድ ነው። ስለዚህ ልጆችን ሞባይል spot check ሳያስቡት ሞባይላቸው የሚያዩት የሚያነቡትን የሚሰሙትን ነገር ማየት አስፈላጊ ነው። ለሁለት ነገር የማይሆን መረጃ እያገኙ ከሆነ እሱን ለማረም እድል ይሰጣል። ሁለተኛ ለውይይት እድል ስለሚሰጠን በዛ ላይ ተመርኩዘን መንገር ያለብንን ነገር እንድንነግራቸው እድል ይሰጠናል። መጨረሻ ላይ የዚሁ ለውይይት ዋናው ዋናው ቁልፍ ነገር ምንድን ነው ካል ይሄ ውይይት የሚያስፈልገው መጨረሻ ላይ ወጣቶች ወዳልተፈለገ የህይወት አቅጣጫ እንዳይሄዱ፣ በተለይ ባልተፈለገ እርግዝና ዙሪያና ተያያዥ ችግሮቹ ተጠቂ እንዳይሆኑ ነው። ወላጆችም ይሄ discomfort ቢሰጣቸው እንኳን ሲያወሩት ቢነግሩት አይ ይህን እያደረኩ እኮ ያለሁት የልጄን የወደፊት ህይወት በምንም መልኩ እንዳይሰናከል በማሰብ ነው ብለው ራሳቸውን ሊነግሩ ይገባል። ዋናው የዚህ ውይይት መጨረሻው መሆን ያለበት የልጆቼ ስኬት በማይሆን የጾታዊ ግንኙነት ምክንያት መሰናከል የለበትም፣ ልጄ ለማይሆን የአባላዘር HIV እንትን መጋለጥ የለባትም የለበትም ብለው ከማሰብ ነው። ስለዚህ ደጋግሞ ይሄን ለምን እንደሚያደርጉት ለራሳቸው መንገር አለባቸው። ይሄ የበለጠ የሚያደርጉትን ነገር ጉልበት ይሰጠዋል። ምክንያታዊ መሆናቸውንም እንዲያውቁ እድል ይሰጣቸዋል ማለት ነው። አሁን በብዛት አንስተን የተነጋገርነው የወላጆች ድርሻን ነው። በጾታዊ ግንኙነት፣ ስነ ተዋልዶ ጤና በተመለከተ ሌሎች አካላትም የበለጠ ድርሻ ያላቸው ብዬ አምናለሁ። በተለይ ትምህርት ቤቶች ወላጆች ይህን አንዳንድ ጉዳዮችን በሚያነሱበት ጊዜ የመሸማቀቅ ነገር ይኖራል። ይሄን አይነት ግንኙነት መጀመሪያም ካልመሰረትን፣ ለትምህርት ቤቶች ግን ቀላል ይመስለኛል። በተለይ አሁን ጾታዊ ትምህርት ተብሎ በካሪክለም ተካቶ ልጆች በደንብ ስለ ጾታዊ ግንኙነት ሊያውቁ የሚገባውን ነገር ማሳወቅ እኔ ከወላጆች የማይተናነስ ትምህርት ቤቶች ኃላፊነት አለባቸው ብዬ አስባለሁ። ለአቅመ አዳም ሲደርሱ ሴቶች፣ ወንዶች ያላቸውን የሰውነት ለውጥ፣ ስሜት፣ ስለ ወር አበባ ምን መነጋገር ለወላጅ አንዳንዴ ይሄ ላይከብደው የሚችለው ነገር ይሆናል። ቀጥሎም ስላልተፈለገ እርግዝና በተመለከተ አንስቶ ማውራት ላይ ሌሎች ከጾታዊ ግንኙነት ባለፈ ከ sexual health ጋር የተያያዙ ልጆች ሊያደርጓቸው ነገሮች ቤት ውስጥ በግልጽ ላያወሯቸው የሚችሏቸው ነገሮች ይኖራሉ እና ለወላጅ ሊከብድ የሚችሉ በትምህርት ቤቶች ሊማሩት ይገባል። በዲሲፕሊን የታነጸ ትውልድ ከመቅረጽ በሚል በጾታዊ ግንኙነት ዙሪያ፣ በስነ ተዋልዶ ዙሪያ ነገሮች ውይይት ማንሳት ከባህል ውጪ ነው ብሎ ሲያምን ስለነበር እነዚህ አይነት ውይይቶች በትምህርት ቤት ውስጥ እንዲነሱ አይፈለግም ነበር። ባለፉት አንድ ሁለት ዓመታት ግን ለውጦች እየታዩ ነው። ይሄ እንደ ክፍተት አይተው ለምን አገሪቷ ውስጥ አሁን ሴቶች በደንብ ወደ ሴትነት እንኳን ሳይደርሱ እርግዝና እየተከሰተ ነው። ለማይፈለግ ከእርግዝና መከሰት ብቻ ሳይሆን ካልተፈለገ እርግዝና ጋር ተያይዞ ላሉ ችግሮችም ይጋለጣሉ። ለምሳሌ ጥንቃቄ የጎደለው የጽንስ ማቋረጥ፣ ይሄ ሁላ እየሆነ ነው ያለው። ስለዚህ ይሄ እንዳይከሰት ባህላችን፣ ወጉን፣ ዲስፕሊን ያለው ተማሪ መፍጠር ስንል የሰው ሕይወት እየጠፋ ነው፣ የልጆች ሕይወት። ይሄ መሆን የለበትም። መጀመሪያ ይሄ የምናነሳቸው ነገሮች በሙሉ ሰው ሲኖር ነው የሚኖሩት። ስለዚህ ሴቶች፣ ወጣቶች ጤናቸው መጠበቅ አለበት። ያ በኋላ የሚመጣ ነው። አብረን ግን ልናስተምር ይገባል። ቅድም እንዳልነው ኃላፊነት የሚወስድ ትውልድ ማለት ራሱን ጠብቆ ለውጤት የሚበቃ ነው እያለን ልናስተምር እንችላለን። ግን ሌሎች አማራጮችንም ማስቀመጥ ያስፈልጋል። አንድ መሆን የለበትም። ሁሌ ትምህርት ቤትም ወላጅ መንገር የሚፈልገው ማዘግየት፣ abstinence፣ ጾታዊ ግንኙነት አለመጀመርን ብቻ ነው መንገር የሚፈልገው። ግን አንድ ያለውን የቀረውን አማራጭ መንፈግ ግን አግባብ አይደለም ብለን እናስባለን። ደግነቱ አሁን በትምህርት ቤቶች ጋርም ይሄ ለውጥ እየመጣ ነው። ትልቅ እመርታ ነው ብዬ አስባለሁ። ስለዚህ እንግዲህ ለወጣቶችም በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። በምንም መልኩ ህይወታችሁ፣ ስኬታችሁ ባልተፈለገ እርግዝና እና ከተያያዥ ችግሮቹ በአባላዘር በሽታ፣ በኤችአይቪ ምክንያት ሊሰናከል አይገባም። ወደፊት ትልቅ ህይወት ይጠብቃችኋል። ስለዚህ ቢቻል በትዕግስት ጾታዊ ግንኙነትን በማዘግየት ግን እያወቁ በዙሪያው ላይ መሄድ፣ ጊዜው በሚደርስበት ጊዜ ደግሞ ጥንቃቄ የተሞላበት ጾታዊ ግንኙነት ማድረግ። ይሄ የማይቻል ከሆነ አሁንም በአፍላ እድሜ ላይም ብትሆኑ መረሳት የሌለበት መከላከያዎች፣ እርግዝና መከላከያዎች እንዳለ አውቃችሁ በተለይ ኮንዶም ብትጠቀሙ መልካም ነው እላለሁ። እንግዲህ አማራጮችን ስናነሳ ሁሌም እርግዝና መከላከል ካሰብን ብዙ አማራጮች አሉ። ይሄንን ደግሞ በአካባቢያችሁ በሚገኝ የጤና ተቋም በመሄድ ጉዳያችሁን በማማከር ብዙ ሊያግዟችሁ የሚችሉ ባለሙያዎች ስላሉ የምትፈልጉትን አይነት የእርግዝና መከላከያ አማራጮችንም በዛው አጋጣሚ ሊነግሯችሁ ይችላል እና መማከር፣ ወደ ጤና ተቋም መሄድ እንዳትዘነጉ።
አንድ ጥያቄ አንድ መልስ። ለእርስዎ አንድ ጥያቄ ከባለሙያ አንድ ሁነኛ ምላሽ የሚሰጥበት ጊዜ ላይ ደርሰናል። አንድ ጥያቄ አንድ መልስ።